ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁ የሰዓቱ ቤተሰቦች እንደምናመሻችሁ። ለዕለቱ ያስኳቸውን ዜናዎች ወደ እናንተ አደርሳለሁ። በቅድሚያም ዋና ዋናዎቹ፣ ሁለተኛው ብርጋዴር ጀነራል ፋኖን ተቀላቀለ። የቀድሞው የአማራ ልዩ ኃይል ከፍተኛ አመራር የነበረው ብርጋዴር ጀነራል ተዘራ ንጉሴ የህልውና ትግሉን በይፋ መቀላቀሉን የአማራ ድምጽ የጎንደር ዘጋቢዎች ለማረጋገጥ ተችሏል። ሌላኛው መረጃ አርቲስት መንበረ መንግስቴ በአገዛዙ ኃይሎች ታፈነ። አርቲስት መንበረ መንግስቴ ከደብረ ብርሃን ከተማ ብራና አንደኛ ደረጃ ትምህርት ቤት አካባቢ ከሚገኘው ቤቱ ነው ታፍኖ የተወሰደው። በተጨማሪም ከአማራ ክልል ተነስተው ወደ ዋና ከተማዋ አዲስ አበባ በአውቶቡስ ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ ታግተው ተወስደዋል። ስለዚህም ዘርዘር ያለ መረጃዎችን ይዘንላችኋል። አብራችሁን ቆዩ። ለፋኖና ለመላው አማራ አስደሳች የሆነ ሌላ መረጃ ወጥቷል። ሁለተኛው ብርጋዴር ጀነራል ፋኖን ተቀላቅለዋል። የቀድሞ የአማራ ልዩ ኃይል ከፍተኛ አመራር የነበረው ብርጋዴር ጀነራል ተዘራ ንጉሴ የህልውና ትግሉን በይፋ መቀላቀሉን የአማራ ድምጽ የጎንደር ዘጋቢዎች ለማረጋገጥ ተችሏል። የቀድሞ የአማራ ልዩ ኃይል ዋና አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ከሳምንት በፊት ወደ ፋኖ መቀላቀላቸውን ተከትሎ በርካታ የክልሉ የጸጥታ አካላትና አመራሮች የህልውና ትግሉን እየተቀላቀሉ መሆኑን የአማራ ድምጽ ሚዲያ ካሰባስበው መረጃ ማረጋገጥ ተችሏል። የብርጋዴር ጀነራል ተፈራ ማሞ ወደ ፋኖ መቀላቀልን ተከትሎ ነው ሌላኛው የብርጋዴር ጀነራልነት ማዕረግ ያለው ተዘራ ንጉሴ ፋኖን የተቀላቀለው ተብሏል። አርቲስት መብሬ መንግስቴ በአገዛዙ ኃይሎች ታፈነ። አርቲስት መብሬ መንግስቴ በደብረ ብርሃን ከተማ ብርና አንደኛ ደረጃ ትምህርት ቤት አካባቢ ከሚገኘው መኖሪያ ቤቱ በአገዛዙ ኃይሎች ታፍኖ ከተወሰደ በኋላ የት እንዳደረሱት አልታወቀም ተብሏል። ሰኔ 27 ምሽት የታፈነው አርቲስት መብሬ ለረጅም ጊዜ እየታገለ ቆይቷል። አርቲስቱ ከሰራቸው ስራዎች መካከል ዋበለው፣ መውዘሬ፣ አማርኝና ግልግል አላውቅም ደግሞ ዋና ዋናዎቹ ናቸው። ማንም ባልተነሳበት ስለ ሸዋ ደራ አማራዎች በጥበብ ሲሞግት የኖረው አርቲስት መብሬ መንግስቴ በአገዛዙ የአዲስ አበባው የአማራን የማጽዳት ዘመቻም ቤቱን በላዩ ላይ አፍርሰው እንዳሳደዱት የሚታወስ ነው። ዋና አስተዳዳሪው በጥይት ተመቶ ተገደለ። በአማራ ክልል ኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ ዛሬ ከቀኑ 7 ሰዓት አካባቢ በተተኮሰባቸው ጥይት ሕይወታቸው ማለፉ ታውቋል። ወደ ሕክምና ተቋማት ቢወሰዱም በሕይወት መትረፍ እንዳልቻሉ የመረጃ ምንጮች ጠቁመዋል። ከአማራ ክልል ተነስተው ወደ ዋና ከተማዋ አዲስ አበባ በአውቶቡስ ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው ተነገረ። አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኞች በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞች ተናግረዋል። አዲስ አበባ በስተ ሰሜን 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ፣ ሌሎች ደግሞ መለቀቃቸው ተነግሯል። አውቶቡስ ከደባርቅ ዩኒቨርሲቲ፣ አንዱ አውቶቡስ ደግሞ ከባህር ዳር ከተማ መናኸሪያ ተነስተው ደጀን አድረው ወደ አዲስ አበባ በመጓዝ ላይ እያሉ በጎሐጽዮንና በቱሉ ሚልኪ መካከል ላይ ባለች ትንሽዬ መንደር እገታው እንደተፈጸመ ከእገታ ያመለጡ ሁለት ተማሪዎች ተናግረዋል። ስለ እገታው የተናገረ አንድ ተማሪ አውቶቡሱ ከተማሪዎች በተጨማሪ ልጅ የያዙ እናቶችና ሌሎች መንገደኞችን አሳፍሮ እንደነበር የጠቆመ ሲሆን የታጋቾች ቁጥርም ከ120 እስከ 130 ሊሆን እንደሚችል ተናግሯል። ከእገታ ሮጣ ማምለጧን የተናገረች አንድ ተማሪ ከሁለት አውቶቡስ ውስጥ እሷን ጨምሮ 56 ሰዎች ማምለጣቸውን ተናግራለች። በጣም ብዙ ነበርን፣ ወዴት እንደምንሮጥ አናውቅም ነበረ፣ እየወደቅን እየተነሳን ስትል ሁኔታውን የገለጸችዋ ተማሪዋ በድንጋጤ ተውጣ እንደነበረም ገልጻለች። ነፍሳችንን ለማዳን ነው ሁላችንም የሮጥነው ያለችው ተማሪዋ ጉዳት ደርሶባት ሆስፒታል ገብታ እንደነበረም ተናግራለች። ታጣቂዎቹ መንገደኞቹን ይዘው 5 ኪሎ ሜትር ገደማ ከሄዱ በኋላ በመንግስት የጸጥታ ኃይሎችና በታጣቂዎቹ መካከል የተኩስ ልውውጥ መደረጉን የአራተኛ ዓመት ተማሪ ተናግሯል።
ተማሪዎቹ ለእገታ ማስለቀቂያ ገንዘብ መጠየቁንም ከጓደኞቻቸው እንደተረዱም ተናግረዋል። ሶስተኛ ጊዜ ልጆቻቸውን ለማስለቀቅ ገንዘብ የተጠየቁ ቤተሰቦች እንደሚናገሩት 700,000 ብር ተጠይቀዋል። ስለ እገታው የተጠየቀው የደባርቅ ዩኒቨርሲቲ ዝርዝር መረጃ ከመስጠት ተቆጥቧል። ክስተቱን በተመለከተ እገታው ተፈጽሞበታል የተባለውን አካባቢ ኃላፊዎች አግኝቶ መረጃ ለማግኘት አልተቻለም። የዩኒቨርሲቲው ፕሬዝዳንት ለሚመለከተው የፌዴራል ተቋም ስለ ጉዳዩ አመልክተናል ከማለት ባለፈ ተጨማሪ መረጃ መስጠት እንደማይፈልጉም ተናግረዋል። ትናንት ሐሙስ ማምሻ ጀምሮ 50 የሚሆኑ ተማሪዎች በመጡበት አካባቢ ተለይተው መለቀቃቸውን ተማሪዎች ተናግረዋል። እገታው በተፈጸመበት የአማራና የኦሮሚያ ክልሎች የሚያገናኘው በሰሜን ሸዋ ውስጥ ተመሳሳይ ድርጊት ሲፈጸም ይህ የመጀመሪያው አይደለም። ከዚህ በፊትም በተለያዩ ጊዜያት እገታዎች ተፈጽመው ሰዎችን ለመልቀቅ ገንዘብ መጠየቁ ይታወሳል። መንግስት በኦሮሚያ ክልል ውስጥ ለሚፈጸሙ ገንዘብ ለሚጠየቅባቸው እገታዎች መንግስት ሸኔ የሚለውና የሽብር ቡድንነት የተፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎችን ተጠያቂ ያደርጋሉ። በመጨረሻም የአማራ ፋኖ ህዝባዊ ሰራዊት የአንድነት መልእክትን እንድናዳምጥ ጋበዝኩ።
ይህ ስርዓት ብልጽግና ስርዓት የወያኔ ውዝፍ ስርዓት እያስቸገረን የቆየ እያስቸገረን የኖረ ስርዓት በመተባበር እንዲገባደድና በአንድ እግሩ እንዲቆም አድርገናል። በሸዋ መከታው፣ በጎጃም ዘመነ፣ በወሎ እነ ኮሎኔል ፈንታሁን ምሬ ጥሩ እየሄዳችሁ ትገኛላችሁ። ጠንክሩ ወንድሞች፣ ጎንደርም አለን። በመካከላችንም ታሪካዊ ወንድማችን እስክንድር ባለበት የህዝባዊ የአማራ ፋኖ አንድነት ግንባር እየረዳን እየአገዘን እስካሁን የቆየን መሆናችን እውቅና እንድትይዙ አሁንም ጠንክረን እየተጓዝን እንገኛለን። በርቱ። እኛም አገባደናል። አሁን በስሬፍ የሚያመጣው መከላከያ በአምቡላንስ እያመላለሰ ጤና ጣቢያዎችን እያጣበበ ይገኛል። አሁንም 4 ኪሎ መገናኛችን ቅርብ ጊዜ ይሆናል ብዬ አስባለሁ። በውጭ ያላችሁ ወንድሞቻችንና እህቶቻችን ጠንክሩ። የምትልኩትም እየደረሰን አቅርቦታችሁ እየደረሰን እየታገልን እንገኛለን። ግን አንዳንዶች በመሃላችን አላማችን ወደ ኋላ የሚጎቱ በውጭም ሆነ ያሉ ዲያስፖራዎች ወንድሞቻችንና እህቶቻችን የተሳሳተ አንዳንድ የቡድን አደረጃጀት የምትፈጥሩብን ልክ አይደለም። ከዚህ ውጭ ሌላ ማን ያርዳ የቀበረ ማን ይናገር የነበረ ነውና ትግል የቆዩትን ሰዎች ማወቅ ከእናንተ ይጠበቃል። አዲስ ድርጅት እየሰየማችሁ ትግላችን ወደ ኋላ እንዳታጓቱብን አደራ እላለሁ። መርዳት፣ መረዳዳት፣ አንድነት መምጣት እንድችሉ ይህን እንድታግዙን ሁላችሁም አደራ መልእክቴን አስተላልፋለሁ። በጎንደር በኩል ያለንን አንዳንድ በመሰለው ባልመሰለው ቢልም የትም በውይይት ፈትተን የትም እንዳንሄድ እየተቆጣጠር ነው እንገኛለን። ወንድሞቼ በርቱ፣ የጠቀስኩላችሁ ወንድሞቼ በርቱ። በሰላም 4 ኪሎ መገናኛችን ያድርገው ስል በእግዚአብሔር አምላክ ስም መልእክቴን አስተላልፋለሁ። ይህ ስራ
እኔም ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሻሎም።